አሊዴ የቤተሰቦቿ ገዳይ ፏቲ እንደሆነ አወቀች። ቡራክና አሊሪዛ ታገቱ። አሊሪዛ ቡራክን በቁሙ ቀበረው። ፏቲ አበደ። ፊኮ ከሞት ተረፈ። አጓጊ ወሳኝ መታየት ያለበት ምርጥ ክፍል። ሰላም ሰላም ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 39 ይዤላችሁ ብቅ ብያለሁ። በዛሬው ክፍል ለእናንተ ለውድ ቤተሰቦቼ ይመጥናሉ ይሆናሉ የተባሉ የተመረጡ ምርጥ ምርጥ አጓጊ መሳጭ ወሳኝ የተባሉ ትዕይንቶችን አካትቼ ተገናኝተናል። እናንተ ብቻ እስከ መጨረሻ ከኔ ጋር ቆዩ እንጂ እያንዳንዱን ልብ አንጠልጣይ ወሳኝ የተባሉ ትዕይንት ወደ እናንተ እናደርሳለን። ይህ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ተወዳጁ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ቀደም ብለው ወደ እናንተ ጋር ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ፊኮ ፊኮ የት ነህ? የት ነህ ፊኮ? ወዴት ነህ? ቶሎ ድረስ እንጂ ወንድሜ። ፊኮ የት ነህ? ቡራክ ፊኮ ከምኔው መጥቶ ይታደገኛል ያድነኛል እያለ ግራ ቀኙን እየተመለከተ ፊኮን መምጫ ይጠባበቃል። ነገር ግን ባልተጠበቀና ባላሰበው መልኩ ቡራክ የፊኮን መምጣት ሲጠባበቅ አሊሪዛ ይመጣል። ወንድማችን አሊሪዛ እንኳን ደህና መጣ። እንኳን ደህና ቆያችሁ። እንዴት ናችሁ? ሁሉም ነገር ሰላም ነው ብዬ አስባለሁ። ቡራክ ክው ብሎ ጣረሞት እንዳየ ሰው በድንጋጤ ከራስ ፀጉሩ እስከ እግር ጥፍሩ ይደነዝዛል። አሊ ሪዛ፣ ፒኮ የት አለ? ፒኮ የት አለ? ምን አደረገው? መደረግ ያለበት ነገር ሁሉ ሆኗል። ትክክለኛው ነገር እያደረግን ነው። በቃ እንሂድ ሰዎች፣ አሁን ወደ ተልኳችን መሄድ ይኖርብናል። እንሂድ። አሊሪዛ ፒኮንና የፏቲ እያንዳንዱን ሰው ገሏቸው ጥሎ ነበር የመጣው። ፒኮና የፏቲ ሰዎች ቡራክ ወደ ማደያው ከመምጣቱ በፊት ቀደም ብሎ ወደ ማደያው ጋር መጥተው የቡራክን መምጣት ሲጠባበቁ ድንገት አልሪዛ፣ ሐሰን፣ ፏቲ ሁሉም የአልሪዛ ጓደኞች ወደ ማደያው ጋር መጥቶ ከባድ ተኩስ ይከፍታሉ። በከባዱ ይታኮሳሉ ይታኮሳሉ። በመጨረሻም አንድ በአንድ የፏቲ ሰዎች እየሞቱ አሊሪዛ ደግሞ ሁሉንም እየገደለ ማምለጫ ቀዳዳ ሲፈልግ የነበረውን ፊኮን ደረቱ ላይ መጥቶ አሊሪዛ ይጥለዋል። ሁሉንም የፏቲ ሰዎች ከገደሉ በኋላ በአንድ ቦታ ላይ ይሰበስቧቸዋል። ከዛ ሐሰንና የአሊሪዛ ጓደኞች በጠቅላላ ሲሄዱ አሊሪዛ ለብቻው ማደያ ውስጥ ሆኖ እነ ቡራክን እየጠበቀ ነበር። አሊሪዛ ቡራክን ይዘው ቡራክ ወደሚገደልበት ቦታ እያመሩ ነው። አምላኬ አምላኬ፣ ተረፍኩኝ ተረፍኩኝ! እውነት በሕይወት አለሁ በሕይወት አለሁ። አምላኬ ወንድሜ ቡራክ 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 የት ነህ? ቡራክ። አቶ ፏቲ ሁሉን ነገር ጨርሳችኋል አይደል?
ፊኮ
ቡራክን ወሰዳችሁት አይደል? እንዴት አደረጋችሁ? ጨርሳችሁ ሁሉን ነገር? አቶ ፏቲ በጣም ይቅርታ አድርግልኝ፣ ከባድ ችግር ተፈጥሯል።
ቡራክን ልንወስደው አልቻልንም።
ሰዎቻችንን በጠቅላላ ተገለውብናል። ምን ፒኮ፣ ምንድን ነው የምትለው? ምንድን ነው የምትለው? አሊ ሪዛ ነው ይህንን ያደረገው። ሰዎቻችንን በጠቅላላ ገሎ ቡራክን ወስዶት ሂዷል። እኔም በፈጣሪ ታምራት ነው የተረፍኩት። ፒኮ ምንድን ነው የምትለው? ብትሞት ነበር የሚሻልህ። ማናችሁ መትረፍ አልነበረባችሁም። ልጄን የማይረባ ሲወስድ እናንተ ዝም ብላችኋል። ምንም ማድረግ አልቻላችሁም። አቶ ፋቲ ሰላም ነው ወንድሜ፣ ሰላም ነው። ተወኝ ተወኝ ተወኝ። ምታት ከዳኝ ማለት ነው።
ከዳኸኝ? ከሀሽመት ጋር ተባብረህ እኔን ከዳኸኝ ማለት ነው? ፏቲ ምንድን ነው የምትለው? እስኪ ተረጋጋ መጀመሪያ። ምንድን ነው የምረጋጋው? ምንድን ነው የምረጋጋው? ያ የማይረባ አሊሪዛ ልጄን ለመግደል ወስዶታል። ቆይ እንዴት ብዬ ነው የምረጋጋው? እንዴት ብዬ ነው ፏቲ? ይህንን ነገር ደግሞ እቅዳችንን አስቀድሜ የነገርኩት ለአንተ ነው። አንተ ነህ የካድከኝ፣ አንተ ነህ ለአሊሪዛ የተናገርከው። ፏቲ ዝም ብለህ ባትወነጅለኝ ጥሩ ነው። ለማንኛውም ሁኔታውን ያጣራለሁ። ምታት፣ እኔ ምንም የሚያገባኝ ነገር የለም፣ ግን ልጄ የት እንዳለ እንድታጣራ ምታት፣ አለበለዚያ ከባድ ችግር ነው የሚፈጥረው። ልጄ የት እንዳለ አጣራ፣ በፍጥነት አሳውቀኝ። አሊሪዛ ቡራክን ይዞ ከከተማ ሩቅ ሩቅ መንገድ ተጉዞ ከረጅም ጉዞ በኋላ ወደ አንድ ጫካ ውስጥ ደርሰዋል። አሊሪዛ እዚህ ነው የምትገለኝ ማለት ነው? እዚህ ጫካ ውስጥ ይገርማል፣ በእውነት በጣም ይገርማል። ቡራክ አፍን ዘግተህ ተራመድ፣ ዝም ብለህ ና። አሊሪዛ ምንድን ነው የምትለው? ምንድን ነው እዚህ ጫካ ውስጥ እኮ ልትገለኝ ነው። ከዚህ በኋላ እኮ ምንም ማውራበት ጊዜ የለኝም። ምናልባት ሰማይ ቤት ሄጄ ነው ማውራው። ኦ ይሄ መቃብር ጉድጓድ የተዘጋጀው ለእኔ ነው። በቃ ልትገለኝ ወሰንክ ማለት ነው። አሊሪዛ በጣም ግን ትገርመኛለህ። ለምን ይህን ሁሉ መንገድ መጣን? መግደል ከፈለክ እኮ እዛው መግደል ትችል ነበር። አፍህን ዝጋ አንተ የማትረባ። ዛሬ ዛሬ ማንም ከኔ አያድንም፣ ማንም። በለው በለው፣ ይሄ ነገር ይመቻል በል እና አሊሪዛ ምናልባት መልእክት ምናምን ካለ ማለቴ ሰማይ ቤት ሲሄድ ለእህትህ እንዳስተላልፍ የፈለግከው መልእክት ካለ ብዬ ነው። አንተ መቼም እህቴ ባለችበት አትሆንም። አንተ ገሃነም ነው የምትገባው። ቡራክ አንተ ማለት እኮ እህቴ ስለ ወደፊት ብዙ ነገር አስባ ብዙ አልማ ህልሟን ሁሉ መና ያረክ የቤታችንን ደስታ የቤታችንን ፈገግታ የነጠከን አንተ ሕይወታችንን ያበላሸ ሰው ነህ። አንተ ሲኦል ነው የምትገባው፣ ሲኦል ነው። አሊሪዛ የተናገርከው ነገር ምንም ውሸት የለውም። ምናልባት እኔም በአንተ ቦታ ብሆን ይሄን አንተ የምታደርገውን ነገር ነው የማደርገው። በቃ ግደለኝ፣ የሚገባኝም ይሄ ነው። አሊሪዛ ሽጉጥን ጣለው። አሊሪዛ ሽጉጥን ጣል ብያለሁ። ማናችሁ እናንተ? እናንተ እነማን ናችሁ? ማናችሁ? አሊሪዛ ሽጉጥን ጣል ጣል ብለናል። ሁለቱንም ያዙ፣ ያዟቸው፣ ያዟቸው። አሊሪዛ በጣም ይገርማል። ከደቂቃዎች በፊት ልትገለኝ ነበር። አሁን ደግሞ አብረኸኝ አንተም እስረኛ ሆነህ ታስረሃል። እናንተ እነማን ናችሁ? እኔ የፏቲ ልጅ ነኝ። እኔም በፍጥነት ልቀቁኝ። ይሄ የማይረባ አሊሪዛን ደግሞ ዋጋውን እንሰጣለን። ልቀቁኝ እኔን። አሊሪዛ ይህ ሁሉ ነገር የመጣው በአንተ ነው። የምትገለኝ ከሆነ ቶሎ መግደል ነበረብህ። ወሬ ስታበዛ እነዚህ ሰዎች መጡ፣ ያዙን። ቆይ እነዚህ ሰዎች እነማን ናችሁ? እናንተ እነማን ናችሁ? እኔን ልቀቁኝ። እኔ የፏቲ ልጅ ነኝ። እኔ ቡራክ ነኝ። ፏቲ ልጄን አሊሪዛ ሊገልብኝ ነው እያለ እያበደ ቡራክ ያለበትን ቦታ እያጣራ በመጨረሻም ርብኪ አሊሪዛ ቡራክን ሊገለው ወደ ወሰደው ጫካ ሲመጡ ቡራክን ከአሊሪዛ ጋር ይዘው የመጡ ሰዎች ተገለው መኪና ውስጥ ናቸው። ቦታው ጭር ብለዋል። ማንም የለም። ሪፍኪ ይህንን ነገር ደውሎ ለፏቲ ያሳውቀዋል። ፏቲ ልጁ ቡራክ እንዳልሞተ ተስፋ እያደረገ ደስ እያለው፣ በአንድ በኩል ደግሞ ቡራክ አሁን የት ነው ማን ነው የወሰደው የሚለው ነገር ያስጨንቀዋል። ሰዎቹ ቡራክና አሊሪዛን ይዘው ወደ አንድ ሰፊ መጋዘን አምጥቶ እዛ ውስጥ ያስሯቸዋል። ሰዎች ምንድን ነው? ቆይ ማናችሁ እናንተ? እናንተ እነማን ናችሁ? ማናችሁ? ተናገሩ እንጂ። ቆይ እነማን ናችሁ? ምንድን ነው የምትፈልጉት? ሙራት፣ ሀሊዴ፣ አቶ አሽመት ምንድን ነው ነገሩ? ሙራት ምን እየተፈጠረ ነው? ቡራክ አሊሪዛ ሊገለው ወደ ጫካ እየወሰደበት በነበረበት ሰዓት ዳሪያ ለቡራክ የሰጠችውን ስልክ ቡራክ ደብቆት ይዞት ነበርና ወደ ወንድሙ ጋር ስልክ ደውሎ ስልኩን ክፍት አድርጎ አሊሪዛ ሊገለው እንደሆነና አባታቸው ፏቲ ምንም አይነት ነገር ማድረግ እንደማይችል፣ ቡራክ እንዲገደል አባታቸው ፏቲም ተባባሪ እንደሆነ አሊሪዛ ሲናገር የቡራክ የመጨረሻ ሰዓት እንደሆነች ይህን ሁሉ ቡራክ አሊሪዛ እንዲያወራ እያስደረገው ወንድሙ ሙራት ደግሞ እንዲያዳምጥ ያደርጋል። ሙራት ሙራት፣ ምንድን የተፈጠረው? ችግር አለ እንዴ? ኤፍሱን አንቺ እዚሁ ሁኚ፣ መሄድ ያለብኝ ቦታ አለ። ሙራት፣ አባዬ አባዬ፣ ወንድሜን ከዳው። ኤፍሱን ኤፍሱን፣ ውረጂ አንቺ። ሙራት ወደምትሄድበት ቦታ ሄዳለሁ፣ አብረን ነው የምንሄደው። ሙራት እየተበሳጨና እየተናደደ አባታቸው ፋቲ ለቡራክ ምንም ማድረግ እንደማይችል እየገባው ሐሽመትን ፍለጋ እየዞረ ሐሽመት ምታት ቤት እንዳለ ሰምቶ ወደዛ ወደ ምታት ቤት ይመጣል። ሙራት ምን ልታደርግ ነው? እርፍ ሙራት፣ እባክህን ተው፣ እባክህ ሙራት።
ኤፍሱን ዞር በይ፣ ኤፍሱን ዞር በይ። አቶ ሙራት እባክህን ሽጉጡን ጣለው፣ እባክህን ሽጉጡን ጣለውና በስነ ስርዓት እናውራ። ሐሽመትን ጥራልኝ። አቶ ሙራት ችግር አትፍጠር። ሐሽመትን ጥራልኝ። አቶ ሐሽመትን ጥራልኝ። ሐሽመትን ጥራልኝ። አቶ ሙራት ሽጉጡን አውርዶና እናውራ። አቶ ሙራት እባክህን ችግር አትፍጠር። ሙራት እባክህን ተው። ሙራት የማይሆን ነገር እያረክ ነው። ሙራት እባክህን ተው። ምንድን ነው ነገሩ? ምንድን ነው ሙራት? ችግር አለ እንደ? ምንድን ነው እየተፈጠረ ያለው? ምታት ሐሽመት እዚህ እንዳለ አውቃለሁ። አንተንም እሱንም ላወራችሁ እፈልጋለሁ። ማውራት ያለብን ጉዳይ አለ። ሙራት ተረጋጋ እንጂ በዚህ መልኩ አይደለም እኮ የምናወራው። እሺ ሰዎች እናንተም ተረጋጉ። ሙራት አሁን ረጋ በልና ወደ ውስጥ ገብተን እናውራ። ና ና ግባ። አንቺ ግን መግባታችም። ኤፍሱን ሁሉም ነገር ሰላም ነው። መኪና ውስጥ ሆነሽ ጠብቂኝ። እዚህ ሁኚ፣ ችግር የለውም። ወጣቱ ምንድን ነው ነገሩ? ችግር ልትፈጥር ነው ወደዚህ የመጣው? አጎቴ ሐሽመት በጣም ይቅርታ አድርግልኝ። ትንሽ ትንሽ ስሜታዊ ሆኜ ነው፣ ግን በቃ የማደርገውን ነገር ስላጣው ነው። እባክህን እባክህን አቶ ሐሽመት የወንድሜ ነፍስ የቡራክ ነፍስ በእጅ ላይ ነው ያለችው። እባክህን ወንድሜን አድነው። እባክህን ወንድሜን ማረው። አሊ ሪዛ ይዞት ሊገለው እንደሆነ አውቃለሁ። አሊ ሪዛ ሁሉም ነገር የሚያደርገው በአንተ ትእዛዝ እንደሆነ አውቃለሁ። አባዬ ምንድን ነው እየተፈጠረ ያለው? ስለ ምንድን ነው የምታወራው? አልጂ አንዴ አንዴ አንቺ ዝም በይ።
ቡራክን ልትገሉት ነው? አባዬ እማዬ ምን እያደረጋችሁ ነው? ሙራት ምንድን ነው ነገሩ? ቡራክን ልትገሉት ነው?
ዳሪያ ተረጋጊ። ምንም የሚፈጠር ነገር የለም። ተረጋጊ። ሙራት ያለህበት ስሜት ይገባኛል። ነገር ግን ይሄ ውሳኔ እኔ ብቻ አይደለም፣ በሼርማኖቹ የተወሰነ ውሳኔ ነው። ያንን ደግሞ ያመጣው ቡራክ ራሱ ነው። ቡራክ በጥፋቱ መጠን ነው የተቀጣው። ሐሽመት አዎ አጥፍቷል፣ ቅጣትም ተላልፏል። ነገር ግን አንተ ማስተካከል የምትችለው ነገር ነው። ሐሽመት ይህንን ነገር እንድታደርግ እለምንሃለሁ። አለበለዚያ ግን ማወቅ ያለባችሁ ነገር አታውቁም። ትልቁን ሚስጥር በፍጹም አትሰሙትም። ሙራት ምንድን ነው እሱ? ስለ ምንድን ነው የምታወራው? ቆይ አንዴ አልዲ፣ እባካችሁ አንዴ ውጡ። እኛ ለብቻችን ማውራት ይኖርብናል። ይሄ ጉዳይ ሁሉንም የሚመለከት ነው፣ በተለይ ሀሊዴን። ሙራት ምንድን ነው ነገሩ? ስለ ምንድን ነው የምታወራው? ወጣቱ ተናገር። ምንድን ነው? ስለ ምንድን ነው የምታወራው? መጀመሪያ ወንድሜ ደህና መሆኑን ማወቅ አለብኝ። ወንድሜን ማየት ይኖርብኛል። ወጣቱ በዚህ መንገድ የወንድምን ሕይወት የምታተርፍ መስሎ ከሆነ በጣም ተሳስተሃል፣ በጣም ተሳስተሃል። አጎቴ ሐሽመት ጉዳዩ ለዓመታት ጥያቄ ሆኖ የቆየብህን ጉዳይ የልጆችና የሚስትህን ገዳይ ስለዛ ጉዳይ ነው። ምንድን ነው ያልከው? ምንድን ነው የምታውቀው? ስለ እናቴ ስለ እህቶች ምንድን ነው የምታውቀው? ምንድን ነው የምትለው አንተ? ስለ ቤተሰቤ ምንድን ነው የምታውቀው? ስለ ባለቤቴ ስለ ልጆቼ ምንድን ነው የምትናገረው? ተናገር ብያለሁ፣ ተናገር። መጀመሪያ አቶ ሐሽመት ወንድሜን ማየት ፈልጋለሁ። ቃል እንድትገባልኝ ፈልጋለሁ። ወንድሜን በሕይወት እንደምትለቅ ምንም ሳታደርገው በሰላም ወንድሜን እንደምትለቀው ቃል ግባልኝ። ደህና መሆኑን ማየት ይኖርብኛል። ከዛ ሁሉን ነገር እነግርሃለሁ። ምንም ሳላስቀር ሁሉን ነገር እነግራችኋለሁ። በል ተናገር አሁን በል። ወንድምን አይተሃል፣ አሁን ተናገር። እሺ አጎቴ ሐሽመት፣ ግን አሁንም ቢሆን ቃል እንድታከብር ምናልባት አሁን ከምሰማው ነገር ኋላ ምንም ነገር እንደማታረገን እርግጠኛ መሆን አለብኝ። እኔንም ወንድሜንም ምንም እንደማታረገው ቃል ግባልን፣ ቃል ግባልን። ወጣቱ ተናገር ብያለሁ። በቃ ቃሌን ሰጥቻለሁ። ምንም አትሆኑም። በላውን ተናገር። ሙራት እባክህን ተናገር። ማን ነው እናቴን የገደለው? ማን ነው እህቶችን የገደለው? ማን ነው ቤተሰቤን ያሳጣኝ? ማን ነው ሙራት? ተናገር እንጂ ወይስ ከወንድም ጋር ተባብረ? ሙራት እየዋሸህ ነው፣ እየዋሸህ ነው። ምንም ውሸት የለውም ወንድሜ፣ እውነቱን ነው ያለው። እኮ ማን ነው ቤተሰቤን የገደለው? ማን ነው? ይህንን ጉዳይ ያወቅኩት እኔም በቅርቡ ነው። ቡራክ አታሳብረኝ፣ ተናገር፣ ተናገር አንተ። አጎቴ ሐሽመት ልጆች፣ ሚስት፣ ቤተሰብ እንድገደል ትእዛዝ የሰጠው አባቴ ነው። አዎ አባቴ ነው፣ ፉአት ኩኳን። ውድ የቃና መሳጭ ቤተሰቦች ለዛሬ ያሰናዳነው አሪዛ ክፍል 39 ይህንን ይመስል ነበር። እንዴት ነበር? ሐሳብ አስተያየቱን በሐሳብ መስጫ ላይ ያስቀምጡ። በቀጣይ ክፍልስ ምን ይከሰታል? ሐሽመት ቡራክና ሙራትን ይተዋቸዋል? ፏቲ ላይስ ምን አይነት የበቀል እርምጃ ይሁን የሚወስደው? ፏቲ ለልጆቹ ይደርስላቸው ይሁን?
እነዚህና ሌሎች አጓጊ፣ መሳጭ፣ አስገራሚ ትዕይንቶች ክፍሎች ከፊት ይጠብቁናል። ሁሉንም ሁሉንም አብረን የምንመለከት ይሆናል። ይህ ተወዳጅ ተናፋቂ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን እያንዳንዱ የአልሪዛ ክፍል ወደ እናንተ ጋር በየዕለቱ እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም ደግሞ ቪዲዮቻችንን like እንድታደርጉ፣ ይህንን ቪዲዮ like በማድረግ በየቀኑ የምንለቃቸው ቪዲዮዎች ቀደም ብሎ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። እስከ መጨረሻው ከኔ ጋር ስለነበራችሁ በድጋሚ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።